ልዮ። እንኳን ደስ ያለሽ።
እንኳን አብሮ ደስ ደህና ነኝ።
እንዴት ነሽ? ምን ተሰማሽ?
ደስታ።
እንኳን ደስ ያለሽ።
እንኳን አብሮ ደስ
ለልጆቻችን መልእክት አስተላልፍ።
እንኳን ለዚህ ቀን አደረሳችሁ። እንኳን ደስ አላችሁ። ቀጣዩን ደግሞ አዲስ ይናገር።
ቀጣዩን ተናገር።
ኧረ አይደለም፣ ረጅሙ ነው ሰቅዬ ይሆናል እንጂ።
ጄ welcome ብያለሁ። ምን ተሰማህ? ምን ተሰማህ እስቲ? እሺ ና እስቲ አንድ በል፣ እስቲ አንድ በል። ምን ተሰምቷል ዛሬ? እንዴት ነው ግራ?
በእውነት ተማሪዎቻችን 100%
Wow, yes.
ETD በተለይ።
ደስ ብሎሃል?
እንደ በጣም።
Wow, congra።
እሺ።
የልፋታችን ውጤት ነው። እንኳን ደስ ያለን።
ውጤት ነው። ስንት ዓመት የለፋንባቸው።
እውነት ነው፣ እውነት ነው።
ስለዚህ በእውነት በጣም ደስ ብሎናል።
በጣም ደስ ብሎናል።
ለወደፊት ላሉትም ልጆች ከፍተኛ መበረታታትን የሚሰጥ ነገር ነውና በጣም ደስ ብሎናል።
እንተማመንባቸዋለን። Congra።
ወርቅ ሜዳሊያ ተሸላሚ ባይሳ አብዲሳ። Congra. Congratulation. እንኳን ለዚህ ቀን አበቃችሁ። ክቡራትና ክቡራን፣ ውድ የዕለቱ ተመራቂዎች፣ ከዚህ በመቀጠል የተማሪዎች ተወካይ የሆነው ተመራቂ አማኑኤል ደለለኝ ንግግር እንዲያደርጉ በአክብሮት ይጋብዛለሁ። አማኑኤል።
እንደምን አደራችሁ። ሁላችንም በመጀመሪያ እንኳን ደስ አላችሁ ማለት እፈልጋለሁ። Hello, hello. የዕለቱ ክብር እንግዳ ክቡር አቶ አስታስኪዮ ሞላ በኢፌድሪ የሲቪል ማህበረሰብ ድርጅቶች ኤጀንሲ ምክትል ዋና ዳይሬክተር፣ Her Excellency Miss Andrea Williamson, Program Manager and Sector Coordinator of APPGIZ፣ ክቡር ዶክተር ኡባ ሀደም የድሬዳዋ ዩኒቨርሲቲ ፕሬዝዳንት፣ ክቡር አቶ ይልማ ታዬ የሰዎች ለሰዎች ድርጅት የሀገር ውስጥ ተጠሪ፣ ክቡር ዶክተር ጌታቸው ሹንኪ የአግሮ ቴክኒካልና ቴክኖሎጂ ኮሌጅ ፕሬዝዳንት፣ ውድ የኮሌጁ መማክርት የጉባኤ አባላቶች፣ ውድ የኮሌጁ መምህራኖች እና የአስተዳደር ሰራተኞች፣ ውድ የዕለቱ እጩ ተመራቂ ተማሪዎች እንዲሁም ውድ የተመራቂ ቤተሰቦችና ወላጅ ቤተሰቦችና ቤተዘመዶች እንዲሁም ግብዣ የተደረገላችሁ እንግዳዎች በሙሉ፣ የ2024 ልዩ ተመራቂዎች የተማሪ ተወካይ በመሆን የእንኳን ደስ ያላችሁና ለዚህ ስኬታማ ቀን የእንኳን አደረሳችሁ መልእክት በማስተላለፌ ትልቅ ክብር ይሰማኛል። ከሁሉም በፊት ሁላችንም የዚህን ኮሌጅ መስራች የሆኑትን ዶክተር ካርል ሄንዝ ቦም ራዕያቸውና ትጋታቸው ለ Mission for Nation Foundation Agro Technical and Technology ኮሌጅ መሰረት በመሆኑ በኩራት ልናመሰግናቸው ይገባል። ምንም እንኳን ዶክተር ካርል ሄንዝ ቦም ከኛ ጋር በሕይወት አብረው ባይኖሩም የእርሳቸው አሻራ በእነዚህ ግድግዳዎች ውስጥ ብቻ ሳይሆን ዛሬ በፊታችሁ በምንቆመው በእያንዳንዳችን ተመራቂ ተማሪዎች ውስጥ እንዲሁም በነኩት ስፍር ቁጥር በሌላቸው ሕይወቶችና ለትምህርት ባበረከቱት ዘላቂ ተጽዕኖ ውስጥ ይኖራል። በመሆኑም ዶክተር ካርል ሄንዝ ቦም እውቀትን እንድንከታተልና ምኞታችንን ለማሳካት እድል ስለሰጡን የዘላለም ባለውለታቸው ሆነን እንቆያለን። በዚህ ታላቅ አጋጣሚ ለሁላችሁ የልባዊ እንኳን ደስ አላችሁ መልእክቴን እያስተላለፍኩ፣ ዛሬ የትጋትና የጽናት ዓመታት ፍጻሜ ሲሆን ወደ ቀጣዩ የሕይወታችን ምዕራፍ ለመግባት ዝግጁ ተመራቂ ተማሪዎች በመሆን በአካዳሚክ ጉዟችን ጫፍ ላይ በመቆማችን ታላቅ ኩራት እንዲሰማን አድርጎናል። ይህን አስደናቂ ስኬት ስናከብር አርስቶተል የተናገረውን የጥበብ የተሞላበት ቃል ምርጥ ሆኖ መገኘት በድንገት የሚመጣ ሳይሆን ሁልጊዜም የከፍተኛ ፍላጎት፣ ልባዊ ጥረትና የማሰብ ችሎታ ያለው አፈጻጸም ውጤት ነው የሚለውን በማስተዋል እያንዳንዳችን በራሳችን ልዩ መንገድ በቁርጠኝነት የላቀ ደረጃን አሳይተን ዛሬ እዚህ ደረጃ ላይ እንድንደርስ ረድቶናል። ለተከበራችሁ የዚህ ተቋም መምህራን እና የአስተዳደር ሰራተኞች ያለንን ጥልቅ ምስጋና እና አድናቆት በመግለጽ ለላቀ ስራ ያደረጋችሁት የማይናወጥ ቁርጠኝነት፣ አእምሯችንን ለመንከባከብ ያሳያችሁት ወሳኝ ቁርጠኝነት፣ መካሪነት፣ ጥበብና መመሪያ፣ ያለማቋረጥ እውቀትን ልገሳ ወደዚህ ወሳኝ የስኬታማ ወቅት የመራን መሪ ብርሃን እንዲሁም እኛ ነን ያሉ ምሁራን እና መሪዎች እንድንሆን ቀርጾናል። ለዚህም በ2024 ተመራቂ ተማሪዎች ተወካይ አማካኝነት ዘላለማዊ ምስጋናን ችረናል። በመቀጠል ለተመራቂ ቤተሰቦች እና ወዳጅ ዘመዶች እንዲሁም ግብዣ ለተደረገላቸው እንግዶች እንኳን ደስ አላችሁ እያልን የእናንተ የማይናወጥ ፍቅር ማበረታቻና በእኛ አቅም ላይ ያለው እምነት ከስኬታችን ጀርባ አንቀሳቃሽ ኃይል በመሆኑ መክፈል የማንችለው የምስጋና ባለውለታችሁ መሆናችንን ለመግለጽ እወዳለሁ። ዛሬ ይህንን ትልቅ ስኬትም ከእናንተ ጋር በደስታ እንድንካፈል ረገድ ትልቁ ሚና ስለተጫወታችሁና የጥንካሬ ምሰሶአችን ስለሆናችሁ እጅግ ከልብ እናመሰግናለን። እንዲሁም እኛ ተመራቂ ተማሪዎች በማያወላውል ቆራጥነታችን፣ ለእውቀት ጥማታችንና ያለማቋረጥ ለስኬት ፍላጎት ማሳደራችን አስመስግኖናል። ተግዳሮቶችን አሸንፈናል። እድሎችን ተቀብለናል። ከመቼውም በበለጠ ጠንካራና ጠንካራ ሆነናል። ከዚህኛው ምዕራፍ አልፈን ወደ ሌላኛው ምዕራፍ ስንገባ ለታላቅነት መስራታችንን በመቀጠል ህልሞቻችንን ከቶ ባለመሳት ድርብ ድርብርብ ስኬቶችን መጎናጸፍ ይገባናል። በመጨረሻም ጊዜ የማይሽረው ምሳሌ እንደሚያስቀምጠው ልቀት ከሁሉ የተሻለ መሆን ሳይሆን የቻልከውን ሁሉ ማድረግ ነው እንደሚለው፣ ከዚህ አስፈላጊ ቀን ወደፊት ስንሻገር እውነተኛ ልቀት የሚገኘው በስኬቶቻችን ላይ ብቻ ሳይሆን በፍላጎታችን ላይ በማያወላውል ቁርጠኝነትና በዙሪያችን ባለው ዓለም ላይ በጎ ተጽዕኖ ለመፍጠር ባለን ቁርጠኝነት ላይ መሆኑን ሁላችንም ተመራቂ ተማሪዎች ልናስታውስ ይገባናል። ይህንን የህይወታችን ምዕራፍ ስንሰናበት እና ወደፊት በተስፋ ስንመለከት ጉዞ በዚህ ብቻ የሚያበቃ አለመሆኑን ተረድተን በዓለም ላይ ለውጥ ለማምጣት እውቀት፣ ክህሎት እና በራስ መተማመን የታጠቅን በመሆናችን ወደፊት የሚመጡንን እድሎች በቆራጠኝነት መጠቀም ይገባናል። በድጋሚ ሁሉም የዚህ ስኬት ባለቤቶች የሆናችሁትን ሁላችሁንም የእንኳን ደስ ያላችሁ መልእክቴን እያስተላለፍኩ የ2024 ተመራቂ ተማሪዎች በበኩሌ የወደፊት እድሎቻችን ማለቂያና ወሰን በሌላቸው እድሎች፣ ወደር በሌለው ስኬት የተሞላ እንዲሁም ዓለምን በብሩህነት አሸናፊዎች እንድንሆን ታላቅ ምኞቴ ነው። በድጋሚ ሁላችሁንም እንኳን አደረሳችሁ፣ እንኳን ደስ ያላችሁ። አመሰግናለሁ።
ክቡራትና ክቡራን ውድ የዕለቱ ተመራቂዎች፣ ከዚህ በመቀጠል ክብርት ዶክተር ኡባ አደም የድሬዳዋ ፕሬዝዳንት፣ የድሬዳዋ ዩኒቨርሲቲ ፕሬዝዳንት በታላቅ አክብሮት እጋብዛለሁ።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
ክቡር አቶ ፋሲካ ሞላ በኢፌዴሪ የሲቪል ማህበረሰብ ድርጅት ኤጀንሲ ምክትል ዋና ዳይሬክተር፣ Her Excellency Miss Andrea Wilhelmson, Program Manager and Sector Coordinator, APP GIZ፣ ክቡር አቶ ይልማ ታዬ የሰዎች ለሰዎች ድርጅት የሀገር ውስጥ ተጠሪ፣ ክቡር አቶ ጌታቸው ሾንኩ የአግሮ ቴክኒክና ቴክኖሎጂ ኮሌጅ ፕሬዝዳንት፣ ውድ የኮሌጁ መማክርት ጉባኤ አባላቶች፣ ውድ የኮሌጁ መምህራኖችና የአስተዳደር ሰራተኞች፣ ውድ የዕለቱ ተመራቂዎች፣ ውድ የተመራቂ ቤተሰቦችና ጥሪ የተደረገላችሁ እንግዶች፣ በዛሬው ዕለት እዚህ ምረቃ ፕሮግራም ላይ ተገኝቼ ለተመራቂ ተማሪዎች፣ ለከፍተኛ ተመራቂ በማዕረግ ለተመረቁ ተማሪዎች binder እንድሰጥ እንዲሁም ለእናንተ መልእክት እንዳስተላልፍ እድል ስላገኘሁኝ በራሴና በድሬዳዋ ዩኒቨርሲቲ ስም ኮሌጁን በጣም ላመሰግን እወዳለሁኝ። እናንተም እንኳን ደስ አላችሁ። ውድ ተመራቂዎች፣ ለኮሌጅ ትምህርት ከቤተሰብ ተለይታችሁ ኃላፊነት በመውሰድ ብዙ ውጣ ውረድ ውስጥ አልፋችሁ በዛሬዋ ቀን ለምረቃ በመብቃታችሁ በድጋሚ እንኳን ደስ አላችሁ እያልኩኝ፣ ትምህርት ለሀገር ሁለንተናዊ እድገት፣ ሁሉ አካታች ብልጽግና ለማረጋገጥ ቁልፍ መሳሪያ እንደሆነ ይታወቃል። የሀገራችን የልማትና የዲሞክራሲ ፍላጎት እውን ለማድረግ ደግሞ ትምህርት ተቋማቶች በጣም ከፍተኛ ሚና አላቸው። በተለይ ዛሬ እዚህ Nation for Nation በመገኘቴ ልዩ የሚያደርገው ብዙ ጊዜ private ኮሌጆች እና ዩኒቨርሲቲዎች ላይ፣ የመንግስት ተቋማቶች ላይ ተመራቂዎች የምናየውና ነገር ግን ይህ ኮሌጅ ለረጅም ጊዜ በተለይ በቴክኒክ፣ በቴክኖሎጂ አገራችን ለኢንዱስትሪ የሚያስፈልጋትን የሰው ኃይል ከማፍራት አንጻር ሲሰራ የነበረው ልዩ አስተዋጽኦ እንደ ሀገርም ታላቅ ምስጋና የሚያሰጠው ስለሆነ ይሄ ስራ ሊበረታ ሊጠነክር ይገባል ለማለት እወዳለሁኝ። እኛም እንደ ዩኒቨርሲቲ ዩኒቨርሲቲያችን ከተቋቋመ ጊዜ ጀምሮ ከኮሌጁ ጋር ብዙ ስራዎችን እየሰራን እንገኛለን። ዩኒቨርሲቲያችን በአሁኑ ጊዜ applied science ዩኒቨርሲቲ ሆኗል እና በኢንጂነሪንግ እና በቴክኖሎጂ ትኩረት መስክ ስላደረገ በርካታ አብራን የምንሰራቸው ስራዎች አሉ። ለዚህም ከአሁን በፊት የፈረምነው የመግባቢያ ሰነድ አለ ከተቋሙ ጋር። ስለዚህ በተለይ በቴክኖሎጂው ዘርፍ ዩኒቨርሲቲያችን ከኮሌጁ ጋር የጀመራቸውን ስራዎች አጠናክሮ እንደሚቀጥል በዚሁ አጋጣሚ ለመግለጽ እወዳለሁኝ። ውድ ተመራቂዎች፣ እንግዲህ ይሄ የመጀመሪያው ምዕራፍ ነው። ትምህርት አያልቅምና everyday ህይወታችን ራሱ አስተማሪ ናት። Continuous learning ህይወታችን ውስጥ ወሳኝ ስለሆነ፣ ለ career ኣችሁ development በጣም ወሳኝ ስለሆነ፣ ይህን የያዛችሁትን ዲግሪ ይዛችሁ እንግዲህ ወደ ስራ ስትገቡ ወይ የራሳችሁን ስራ ስትፈጥሩ አገራችሁ ከእናንተ ብዙ ነገር እንደምትጠብቅ፣ ኃላፊነት እንደጣለባችሁ፣ አደራ ይዛችሁ እየወጣችሁ መሆኑን እንድትገነዘቡ በዚህ አጋጣሚ ለመግለጽ እወዳለሁኝ። በድጋሚ እድሉን ስላገኘው ደስ ብሎኛል። ቤተሰቦችን ለብዙ ዓመት አስተምራችሁ ለዚህ ስላበቃችሁ እንኳን የድካማችሁን ፍሬ ለማየት በቃችሁ እላለሁኝ። ሌላው alumni ዛሬ እዚህ በመገኘቱ ለእኔም ትልቅ ትምህርት ነው። ከተቋማችሁ ጋር ያለውን ጠንካራ ቁርኝት ያሳያልና ይሄ ሊለመድ ይገባል። ተቋማችሁ ጎን ሆናችሁ እናንተም ልታግዙ ይገባል። የተቋማችሁ አምባሳደር መሆን አለባችሁ። በአጠቃላይ እንኳን ደስ አላችሁ ማለት ፈልጋለሁኝ። እንግዲህ የኮሌጁን መማክርት ጉባኤ እንዲሁም አመራር በሙሉ አመሰግናለሁኝ። እንዲሁም የዚህን የፋውንዴሽን ተጠሪ አቶ ይልማ ታዬ፣ ይህ ስራ ሊጠነክር ይገባል ላለሁኝ፣ ሊሰፋም ይገባል ላለሁኝ። ምክንያቱም ኢንዱስትሪ ላይ ከሌሎች ከዚህ ኮሌጅ የሚመረቁ ተማሪዎች ምን ያህል more practical ትምህርት ስለሆነ የምትወስዱት ውጤታማ እንደምትሆኑ፣ የተሻለ ስራም እየሰራችሁ እንደሆነ ያሳያልና ስለዚህ እንደ ሀገር እያበረከታችሁ ያሉት አስተዋጽኦ በጣም ከፍተኛ ስለሆነ በርቱ ለማለት ፈልጋለሁኝ። በድጋሚ እንኳን ደስ አላችሁ። በጣም አመሰግናለሁ። መልካም ቀን ይሁንላችሁ።
ክብርት ዶክተር ኡባ አደም የድሬዳዋ ዩኒቨርሲቲ ፕሬዝዳንት ከልባችን እናመሰግናለን። ውድ የዕለቱ ተመራቂዎች፣ ክቡራትና ክቡራን፣ ከዚህ በመቀጠል ክቡር አቶ ይልማ ታዬ በሰዎች ለሰዎች ድርጅት የሀገር ውስጥ ተጠሪ ንግግር እንዲያደርጉ በታላቅ አክብሮት እጋብዛለሁ።
እንደምን አደራችሁ። ተመራቂ ተማሪዎች፣ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ። የተከበራችሁ እንግዶች፣ በዛሬው ዕለት በዚህ ቦታ ተገኝታችሁ የሰዎች ለሰዎች ድርጅት ላለፉት 5 ዓመታት ለእኛ ኢንቨስትመንት ፕሮጀክታችን ነው። ይሄ ኢንቨስት ያደረገባቸውን ተማሪዎች ለማስመረቅ ባዘጋጀነው ዝግጅት ላይ መገኘታችሁ ለእኛ ታላቅ ክብርና ኩራት ስለሆነ ላመሰግናችሁ እወዳለሁ። ወላጆች የወለዳችኋቸው ልጆች ለዚህ ቀን በመብቃታቸው ብዙ ኪሎ ሜትር አቋርጣችሁ የመጣችሁ እንዳላችሁ ይገባኛል። የልጆቻችሁን ውጤት ደግሞ በምትሰሙበትና በዚህ ታላቅ ቀን ለመገኘት በመቻላችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ምንም እንኳን የፕሮቶኮል ንግግር ለማድረግ ዝግጅት ባይኖረኝም ስለ ሰዎች ለሰዎች ድርጅት ትንሽ ነገር ማለት እፈልጋለሁ። ከሁሉ በማስቀደም ዛሬ እዚህ ተሰብስበን እነዚህን ለአገር ለወደፊት ተስፋ የሆኑ ልጆችን ለማስመረቅ የተገኘንበት ቦታ በአንድ ሰው ጥረት ለኢትዮጵያ በጎ ራዕይ ከነበራቸውና አበክረው የኢትዮጵያ ሕዝብ ተምሮ ራሱን መለወጥ አለበት የሚል ራዕይ ሰንቀው ከፍተኛ ድጋፍ በማድረግ ይህንን ኮሌጅና ከዚህ ኮሌጅ ጋር በአጠቃላይ እስከ ዛሬው ዕለት ድረስ 471 ትምህርት ቤቶችን በመገንባት በተለያዩ የሀገሪቱ ክፍል ስምንት የዚህ አይነት የቴክኒክ ኮሌጆችን በመገንባት ሌሎች መሰረታዊ የሆኑ የገጠር ልማት ፕሮጀክቶችን ሳልጠቅስ በእነዚህ ትምህርት ቤቶች በተለይ በከፍተኛ ሁለተኛ ደረጃ እና በተገነቡት ትምህርት ቤቶች በየቀኑ ከ500,000 ያላነሱ ልጆች የትምህርት ዕድል እንዲያገኙ ለማድረግ ከፍተኛ ድጋፍ ሲያደርጉ የነበሩና በቅርቡ የተለዩት የድርጅቱ መስራችና ሊቀመንበር ካርል ሃይንስ በሚል ለ1 ደቂቃ ሳይሆን ለ30 ሰከንድ ብድግ ብለን እንድናስባቸው በአክብሮት ጠይቃለሁ። እሺ፣ አመሰግናለሁ። ሰዎች ለሰዎች ድርጅት በአጠቃላይ በአሁኑ ሰዓት 14 የገጠር ልማት ፕሮጀክቶች ያሉት፣ በየዓመቱ ከ1 ቢሊዮን ብር በላይ በጀት በመመደብ በውሃ ልማት፣ በእርሻው ዘርፍ፣ በተፈጥሮ ሀብት ዘርፍ፣ በጤና ዘርፍ፣ በሴቶች ልማት ዘርፍ ከፍተኛ የልማት ስራ በአሁኑ ጊዜ በተለያዩ የሀገሪቱ ክልሎች እያካሄደ የሚገኝ ድርጅት ነው። ሰዎች ለሰዎች መሰረታዊ የገቢ ምንጩ እዚህ ቤት ውስጥ እንዳለ ነው። ሰዎች ሰላማዊ ነዋሪ የሆኑ በጎ ፈቃደኞች ግለሰቦች ከ1 ዩሮ እስከ ሚሊዮን ዩሮ እርዳታ በመስጠት ወደ ኢትዮጵያ በሚልኩት ገንዘብ ነው ሰዎች ለሰዎች ድርጅት ስራዎችን የሚያከናውኑ። ይህም ከጀርመን፣ ኦስትሪያ፣ part of የተወሰነ area ደግሞ ቤልጅየም ከሚገኙ የጀርመን ተናጋሪ ክልሎች ከሚኖሩ ነዋሪዎች በሚሰበሰብ ገንዘብ ነው። እዚህ ሀገር ላይ በየዓመቱ ከ1 ቢሊዮን ብር በላይ እያወጣን የተለያዩ የልማት ስራዎችን የምንሰራው። ድርጅቱ በስራ ፈጠራ በኩል በቋሚ ሰራተኝነት በአሁኑ ሰዓት ከ540 በላይ ሰራተኞች በተለያየ ሙያ ተቀጥረው በማገልገል ላይ ይገኛል። ይህ ኮሌጅ ሲመሰረት ትልቁ ዓላማ ካርል ሃይንስ የጀርመንን experience ነው ማምጣት የፈለገው። ጀርመን ልታድግና ልትበለጽግ የቻለችው ከ cottage industry በመነሳት ነው። ትናንሽ implement ኦችን በመስራት፣ የእርሻ መሳሪያዎችን፣ አነስተኛና ጥቃቅን የሆኑ ነገሮችን በመገንባት ዛሬ ለደረሰችበት ቴክኖሎጂ መሰረቱ የጓሮ የ cottage industry ነው። ስለዚህ ገበሬዎች ቢማሩ ከዚች አነስተኛ ብረት በማረሻነት ከሚገለገሉበት መሳሪያ ወጥተው ትላልቅ ማሽነሪ ተጠቅመው ማምረት የሚችሉበት ደረጃ ይደርሳሉ። ነገር ግን ዛሬ እነዚህን ሰዎች ካላስተማርናቸው ኢትዮጵያ ላለፉት ዘመናት ከስልጣኔ ወደኋላ ቀርታ እንዳለች አሁንም ወደፊት ትቀጥላለች። ስለዚህ ለዚህ ሕዝብ ማድረግ የሚገባን ነገር ከፍተኛ ትኩረት የምንሰጠው ለትምህርት መሆን አለበት። ትምህርት ስንል ከአርሶ አደሩ ማንበብ መጻፍ ከማይችለው አርሶ አደር መጀመር አለበት በሚል ይሄ ኮሌጅ ሲመሰረት ለገበሬዎች ማሰልጠኛ ነው የተሰራው። የ3 ወር ስልጠና፣ በዛም ወቅት ማንበብ መጻፍ የማይችሉ አርሶ አደሮች እዚህ ግቢ ውስጥ እንዲሰለጥኑ ተደርጓል። ኮሌጁም ተገንብቶ እንዳለቀ የተመረቀው በገበሬዎች ስልጠና ነው። ነገር ግን በየጊዜው በሚታየው ከመንግስትም በሚደረግ ድጋፍና ግፊት የዲፕሎማ ፕሮግራም እንድንጀምር ተደረገ። ከዛ እንደገና ወደ ቴክኖሎጂ ገብተን የዲግሪ ፕሮግራም ማካሄድ እንዳለብን እያመንበት የሚዘጋጀው ካሪኩለም ተቀባይነት እያገኘ ሲሄድ እስከ ዛሬ ድረስ ከ3800 በላይ ተማሪዎችን አሰልጥነን በተለያዩ የስራ መስክ በተለያዩ የሀገሪቱ ክልል አልፎ ተርፎም ከኢትዮጵያ ውጭ እዚህ ኮሌጅ ተመርቀው የስራ እድል አግኝተው ትምህርታቸውን ከዚህ ከወጡ በኋላ አሻሽለው በ masters PhD ደረጃ ከዳር የደረሱ ወጣቶች ኮሌጅ ነው። ይሄ ሁሉ መሰረቱ በቂ አይደለም። እንደውም የዕለት እርዳታ የሚባል ነገር በ Menschen für Menschen principle አይደገፍም። ሰውን በማስተማር መለወጥ የሚለውን መርህ ነው እንግዲህ እሳቸው ካስተላለፉልን መልእክት በመነሳት እዚህ የደረስንበት መንገድ ለትምህርት ቅድሚያ በመስጠት ብዙ ወጣቶችን ለማፍራት ችለናል። ዛሬ ሰዎች ለሰዎች አንድ ጉዳይ ቢኖረውና በተለያዩ በፌዴራል ደረጃ በሚገኙ ተቋማት፣ በክልል ደረጃ በምንሄድበት ሰዓት አንድ በእኛ ትምህርት ቤት፣ እኛ በገነባነው ትምህርት ቤት የተማረ ተማሪ አይጠፋም። እኔ እኮ የተማርኩት Menschen für Menschen ነው እያሉ ጉዳያችንን ለመፈጸምና ለማስተናገድ ብዙ ሰዓት የምንንገላታበት ሁኔታ የለም። በኦሮሚያ ክልል በጣም በከፍተኛ ደረጃ ስልጣን ላይ ያሉ፣ በእኛ ትምህርት ቤት የተማሩ፣ እኛ በሰራነው መንገድ ተጓጉዞ፣ እኛ በሰራነው ድልድይ የትምህርት እድል እንዲያገኙ ያገኙና ዛሬ ከፍተኛ ደረጃ ላይ የደረሱ ብዙ ሰዎች አሉ። ይሄ ኮሌጅ በአሁኑ ሰዓት የወጣቱ ቁጥር እየጨመረ ነው። እንደምታውቁት ያለውን የቴክኖሎጂ gap ለመዝጋት በሀገሪቱ ውስጥም ትላልቅ ኢንዱስትሪዎች እየተቋቋሙ ነው። 70% practical ትምህርት ነው የምናስተምረው። እንግዲህ 70% ማለት አንድ ተማሪ ፍላጎት ካለውና ጥረት ካደረገ የፈለገውን ብረት ቆርጦ ቀጥሎ እንደፈለገ ሆኖ መማር አለበት። ከዛ በኋላ ለውጤት ይደርሳል የሚል principle በመያዝ አብዛኛው ወጪያችን እነዚህ ዛሬ የምታዩዋቸው ተማሪዎች practically የሰለጠኑ ናቸው። Theory ብቻ አይደለም እና በቀጥታ ከማንኛውም ሴክተር ሄደው ራሳቸውን connect አድርገው ለሀገራቸው ከፍተኛ አስተዋጽኦ ሊያደርጉ የሚችሉ ኃይሎች ናቸው። አሁን ትኩረት ሰጥተን ለአውሮፓ ገበያ ለማቅረብ እየሰራን ያለ ነው። በቅርቡ በጀርመን ከሚገኙ company ዎች ጋር እየተነጋገርን ነው። ባለው መደበኛ curriculum ላይ ትንሽ የውጭውን ዓለም ቴክኖሎጂ ጋራ ሊገናኙ የሚችሉባቸውን የተወሰኑ ኮርሶችን ከዛ በሚመጡ ባለሙያዎች አካተን ልጆቻችን በአውሮፓ ገበያ ተቀባይነት አግኝተው በቀጥታ ወደዛ የስራ እድል አግኝተው መኖር እንዲችሉ ለማድረግ እየሰራን ያለ ነው። በቅርቡ እንጀምራለን።
Wow.
ይሄንን በምናደርግበት ሰዓት ብዙ አጋር ድርጅቶች አሉን። በጀርመን ሀገር በተለይ በከፍተኛ ደረጃ የባቫሪያ state ከፍተኛ ድጋፍ እያደረገልን ያለው። እዚህ ዛሬ በመካከላችን የምታዩዋት አንድሪያ በ agriculture sector በተለይ ወጣቶችን ስራ ሊያስገኝ በሚችል የተለያዩ ስልጠናዎች agro processing ላይ ከፍተኛ ድጋፍ ከሚያደርጉልን አጋሮች ከፍተኛ ቦታ ልንሰጣት የሚገባ ለኢትዮጵያ ትልቅ ፍቅር ያላት እህታችን ነች። እንድታመሰግኑ። እንግዲህ የሰዎች ለሰዎች ድርጅት ብዙዎቻችሁ በሚዲያ ታውቁታላችሁ። ዘወትር እነዚህ ተማሪዎች ካርልን የማየት እድል አላጋጠማቸውም። ካርልን ያዩ፣ የካርልን ማንነት የሚያውቁ የቀድሞ ተማሪዎች ተሰባስበው alumni አቋቁመው የዚህን ኮሌጅ sustainability በአማካሪነትም ሆነ በራሳቸው ሕይወት ተሞክሮ ያለውን ለተመራቂ ተማሪዎች እንደ አስፈላጊነቱ ደግሞ በየጊዜው እየመጡ ለተማሪዎቻችን ተሞክሯቸውን እንዲያካፍሉ ማድረግ እንድንችል alumni ለማቋቋም በሚቀጥለው ነሐሴ ወር መጨረሻ በኢትዮጵያም ያሉ ከኢትዮጵያም ውጭ ያሉ በዚህ ኮሌጅ ተምረው የተመረቁ ተማሪዎች ተሰባስበን አንድ የጋራ ፕሮግራም አዘጋጅተን የዚህን ትምህርት ቤት፣ የዚህን ኮሌጅ ዘላቂነት፣ አስተማማኝነት እንዳለ ለመቀጠል የሚያስችሉ ሁኔታዎች ላይ ለመስራት መሰረቱን እየጣልን ያለ ነው። በቅርቡ ትልቅ ዝግጅት ይኖረናል እዚህ ግቢ። አሁንም ባለኝ መረጃ እዚህ ከፊቴ ከውጭ ሀገር የመጡ ተማሪዎች አሉ። እስቲ የቀድሞ ተማሪዎች ብድግ በሉና ተነሱ እንጂ። እንግዲህ እነዚህ እሺ፣ አመሰግናለሁ። ለአዲስ ተመራቂዎች ተስፋ ለመስጠት ነው የመጡት። በአሁኑ ሰዓት የስራ እድል ለማግኘት ራሱ መግቢያ መውጫውን ማወቅ ያስፈልጋል። እስካሁን አግኝቼ ያነጋገርኳቸው የቀድሞ ተማሪዎች በዚህ መስክ ሁሉ ተማሪዎችን ለመርዳት ከፍተኛ ፍላጎት እንዳላቸው አይቻለሁ። የራሳቸውንም አነስተኛ ኢንዱስትሪ አቋቁመው ባለሀብት የሆኑ ብዙ ልጆች ሰዎች አሉ። እነዛ ሰዎች ራሳቸው ከነዚህ ተመራቂዎች ላይ የመውሰድ ፍላጎት አላቸው። ስለዚህ ይህ ኮሌጅ ዘላቂነቱ አስተማማኝ ይሆናል የሚል እምነት አለን። በተለይ የሀረሪ ክልል ከፍተኛ ድጋፍ እያደረገልን ነው ያለው። አሁንም ክልሉ ከኛ ጋር ተጠናክሮ የምንፈልገውን ነገር የሚፈልጉትን ነገር ተደጋግፈን ይሄ ኮሌጅ የ mention for mention ሳይሆን የኢትዮጵያ በተለይም ደግሞ የሀረር region ኮሌጅ መሆኑ ታውቆ አስፈላጊውን ድጋፍ እንዲያደርጉልን በዚህ አጋጣሚ ጥሪዬን አቀርባለሁ። በመጨረሻም በዛሬው ዕለት ለዚህ ክብር የበቃችሁ ተማሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን። በሄዳችሁበት ይቅናችሁ። አመሰግናለሁ።
ክቡር አቶ ይልማ ታዬ በሰዎች ለሰዎች ድርጅት የሀገር ውስጥ ተጠሪ ከልባችን እናመሰግናለን። እባካችሁ አመስግኑልን። በመቀጠል ክቡር አቶ ፋሲካው ሞላ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ ምክትል ዋና ዳይሬክተር እና የዕለቱ ክቡር እንግዳ የመዝጊያ ንግግር እንዲያደርጉልን በአክብሮት እጠይቃለሁ።
እንደምን አረፈዳችሁ።
እግዚአብሔር ይመስገን።
ክቡር ዶክተር ጌታቸው ሹንኪ የሰዎች ለሰዎች የአግሪቴክ እና ቴክኖሎጂ ኮሌጅ ፕሬዚዳንት፣ ክብርት ዶክተር ሩባ አደም የድሬዳዋ ዩኒቨርሲቲ ፕሬዚዳንት፣ Excellency Miss አንድሬ ዊልሄምሰን from GIZ፣ ክቡር አቶ ይልማ ታዬ የሰዎች ለሰዎች ድርጅት የአገር ውስጥ ተጠሪ፣ ክቡራን የዛሬ ተመራቂዎች፣ ክቡራን የዩኒቨርሲቲው መምህራን፣ አጠቃላይ የዩኒቨርሲቲው ማህበረሰብ አስተዳደር ሰራተኞች፣ ክቡራን የተመራቂ ተማሪዎች ወላጆች፣ ቤተሰቦች፣ በአጠቃላይ በዛሬው የምረቃ መርሃ ግብር ላይ የተገኛችሁ ሁላችሁም እንኳን ደህና መጣችሁ። በመካከላችሁ ተገኝቼ የዛሬውን ደስታ ለመካፈል ስለቻልኩኝ በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ስም እና በራሴ ስም የተሰማኝን ልባዊ ደስታ እገልጻለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። በቅድሚያ ዛሬ የደስታ ቀን ነው፣ የምርቃት ቀን ነው። ላመሰግናችሁ ነው የምፈልገው። በቅድሚያ ውድ ተመራቂዎች ላለፉት ዓመታት እረፍት የሌለው ጊዜ አሳልፋችሁ መተኛት ሲገባችሁ ሳትተኙ፣ በዓል ማክበር ሲገባችሁ በዓል ሳታከብሩ መስዋዕትነት ከፍላችሁ ለዛሬዋ የደስታ የፍሬያማ ቀን ስለደረሳችሁ፣ እንዲሁም ደግሞ በሪፖርት እንደሰማነው ከዛሬ ተመራቂዎች ውስጥ አብዛኞቹ የዚህ ኮሌጅ ተመራቂዎች የሀገር አቀፍ የመውጫ ፈተናን በከፍተኛ ደረጃ አልፈው የመጡ ተመራቂዎች ስለሆናችሁ፣ ትምህርታችሁ theory ብቻ ሳይሆን እንደሰማነው 70% የሚሆነው የተግባር ትምህርት ስለሆነ፣ በአጠቃላይ ያለፉትን ጊዜያት አልፋችሁ ለሚቀጥለው ሕይወታችሁ ምዕራፍ ብቁና ዝግጁ ሆናችሁ ስለቀረባችሁ፣ እንዲህ ተሰብስበን ስለመረቅናችሁ እጅግ ደስ ብሎናል። እንኳን ደስ አላችሁ። ክብር ይገባችኋል።
ይህ የመጀመሪያው ምዕራፍ ነው እንዳላችሁት፣ የመጀመሪያውን ምዕራፍ ድልን፣ ውጤትን ማክበር ማመስገን ያስፈልጋል። ነገር ግን ይህ የመጨረሻው ምዕራፍ አይደለም። ዋናው የለፋችሁበት የደከማችሁበት ውጤት የሚታይበት፣ ራሳችሁን፣ ቤተሰባችሁን፣ ሀገራችሁን የምትጠቅሙበት ቀጣዩ ምዕራፍ ነውና ለመጪው ቀጣዩ ዋነኛው ምዕራፍ እንድትተጉ፣ በውጤት ራሳችሁን እንድታጅቡ፣ መጪው ጊዜያችሁ ፍሬያማ፣ ውጤታማ የስኬት ጊዜ እንዲሆንላችሁ በዚሁ አጋጣሚ ከደስታ ባሻገር መልካም ምኞቴን ደግሞ ልገልጽላችሁ እፈልጋለሁ። በሁለተኛ ደረጃ የተመራቂ ቤተሰቦች ወላጆችን ማመስገን በዚህ ሰዓት ያስፈልጋል። ወላጆች ልጆቻችሁን፣ ቤተሰቦቻችሁን እዚህ ትምህርት ቤት ልካችሁ ለዛሬዋ ቀን እንዲደርሱ ከፍተኛ የሆነ ድጋፍ አድርጋችኋል። መስዋዕትነት ከፍላችኋል። እናቶች ከሌላችሁ አቅም ከመቀነታችሁ ፈታችሁ ልጆቻችሁን አስተምራችኋል። አገር በብዙ ችግር ውስጥ በሆነችበት ጊዜ በተለያየ ሁኔታ እየተሳቀቃችሁ ሀሳብ ውስጥ እየሆናችሁ ልጆቻችሁን አግዛችሁ ቤተሰቦቻችሁን አግዛችሁ ለዚህ ውጤትና ክብር እንዲደርሱ ማድረጋችሁ የዛሬው ምርቃት የእናንተም ምርቃት የእናንተም ደስታ ነውና ለዚህ ስራችሁና አስተዋጽኦአችሁ በግሌም በተቋሜም ስም ክብር ስለሚገባችሁ ላመሰግናችሁ እወዳለሁ። እንኳን ደስ አላችሁ። የሰዎች ለሰዎች የአግሪቴክ እና ቴክኖሎጂ ኮሌጅ መምህራኖች፣ ይህ የእናንተ ውጤት ነው። በዋናነት የተግባር ትምህርት፣ የንድፈ ሀሳብ ትምህርት በአግባቡ አስተምራችሁ ለፍታችሁ ይህን ያክል ተማሪ የሀገር አቀፍ መውጫ ፈተናን አልፎ እንዲመረቅ በማድረጋችሁ ለእናንተም ከፍተኛ የሆነ ክብር እና ምስጋና ይገባችኋል። እናመሰግናችኋለን። እንኳን ደስ አላችሁ። የኮሌጁ አስተዳደር ሰራተኞች፣ በአጠቃላይ በኮሌጁ ውስጥ ያላችሁ ሰራተኞችና በዚህ የምትሰሩ በሙሉ ይሄም ውጤት ይሄም ክብር ያለእናንተ ድጋፍና ያለእናንተ አስተዋጽኦ ውድ ተማሪዎች ለዛሬ ምርቃት ሊደርሱ አይችሉምና ክብር ምስጋና ይገባቸዋል። እናመሰግናቸዋለን። በአጠቃላይ በዚህ ሂደት አስተዋጽኦ ላደረጋችሁ ለተመረቃችሁ በሙሉ ምስጋና ይድረሳችሁ። በመቀጠል የሰዎች ለሰዎች ድርጅት የሲቪል ማህበረሰብ ድርጅት ነው። በእኛ ሕግ አጠራር በተለምዶ መንግስታዊ ያልሆነ ድርጅት ተብሎ የሚጠቀስ ነው። ሰዎች ለሰዎች ድርጅትን ትንሽ ማመስገን ያስፈልጋል። በሀገራችን ውስጥ ወደ 5000 የሚሆኑ የበጎ አድራጎት ድርጅቶች ወይ ደግሞ የሲቪል ማህበረሰብ ድርጅቶች ተመዝግበው ይንቀሳቀሳሉ። ከዛ ውስጥ 600 የሚሆኑት የውጭ በጎ አድራጎት ድርጅት የምንላቸው ናቸው። ሰዎች ለሰዎች ከነዛ ከ600 ድርጅቶች መካከል አንደኛው ድርጅት ነው። ለአመታት መካከል ሳይናወጥ ለኢትዮጵያ የሚጠቅሙ ስራዎችን እየሰራ የቆየ ድርጅት ነው። የውጭ ድርጅት ሳይሆን እንደ ሀገር በቀል ድርጅት አድርገን የኛው ድርጅት አድርገን የምንቆጥረው ድርጅት ነው። ሁላችሁም እንዳላችሁት የኢትዮጵያ ባለውለታ የሆኑት፣ ይህን ድርጅት ያቋቋሙት፣ በርካታ ኢትዮጵያውያን በዚህ ድርጅት እንዲጠቀም ያደረጉት መስራቹ ዶክተር ካርል በዚህ አጋጣሚ ምስጋና ክብር ይገባቸዋል። የሰዎች ለሰዎች ድርጅት አመራሮች፣ ሰራተኞች በሙሉ ድርጅታቸው እየሰራው ያለው ስራ መልካም ነው። በዘላቂ ልማት፣ በትምህርት እንዲሁም ደግሞ ሀገራችን ችግር ላይ በሆነችበት ጊዜ በሰብአዊ ድጋፍ በከፍተኛ ደረጃ በጉዳት የወደሙ ትምህርት ቤቶችን፣ የጤና ተቋማትን እንደገና መልሶ በመገንባት ከፍተኛ አስተዋጽኦ ያደረገ የኢትዮጵያ የቁርጥ ቀን የሆነ ድርጅት ነው። በዘመናት በዓመታት መካከል ተጨባጭ የሆነ ቀጣይነት ያለው አገርን የሚጠቅም ስራ እየሰራ ያለ ድርጅት ስለሆነ ተቋማችን እንደ ተቆጣጣሪ ተቋም ይህንን ይገነዘባል፣ ያመሰግናል። ሌሎች ተቋማትም ከዚህ ልምድ ወስደው ቀጣይነት ያለው ዘላቂ የሆነ ኢትዮጵያን ሊገነቡ የሚችሉ ዜጎችን የማፍራት ስራ ላይ በትኩረት እንዲሰሩ ትምህርት የሚሆን ስለሆነ ትምህርት እንዲወስዱ አደራ ማለት እንፈልጋለን። የሰዎች ለሰዎች ድርጅት እስከዛሬ ለሀገር ላደረጋችሁት አስተዋጽኦ፣ ዛሬም በዚህ ኮሌጅ እንደዚህ ባማረ ሁኔታ ተመራቂ ተማሪዎችን ስላስመረቃችሁ እናመሰግናችኋለን። ስራችሁ፣ ድጋፋችሁ ተጠናክሮ እንዲቀጥል ጥሪዬን አቀርብላችኋለሁ። በዚህ አጋጣሚ የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ከዚህ ድርጅት ከዚህ ኮሌጅ ጎን በመሆን አስፈላጊውን ድጋፍ የሚያደርግ መሆኑን ማረጋገጥ እፈልጋለሁ። ተማሪዎች፣ ዛሬ የተመረቃችሁ ተማሪዎች በቀጣይ ወደ ስራው ዓለም ስትቀላቀሉ ሀገር ከእናንተ ብዙ ትጠብቃለችና አደራ እየተረከባችሁ እንደሆነ ከልባችሁ እንድትወስዱ ያስፈልጋል። ስራ መቀጠር ብቻ ሳይሆን ስራ የምትፈጥሩ እንድትሆኑ፣ ራሳችሁን የበለጠ እያበቃችሁ በዚህ ሳታበቁ እስከ ከፍተኛ የትምህርት ደረጃ እንድትደርሱ ከልብ እንድታስቡ፣ መዳረሻችሁን የተሻለ ደረጃ መድረስን ግባችሁ አድርጋችሁ አይናችሁን ከግባችሁ ሳትነቅሉ፣ እግራችሁን ደግሞ ከትክክለኛው መንገድና ጎዳና ሳታነሱ ሳትወጡ የተሻለ ሰው አገርን፣ ሕዝብን የምትጠቅሙ፣ ራሳችሁ ስራ የምትፈጥሩ፣ ጠንካራ የሆነ ተክለ ቁመና ያላችሁ የኢትዮጵያ ውድ ልጆች እንድትሆኑ አደራ ማለት እፈልጋለሁ። በእናንተ ስራ በእናንተ ውጤት አገር የጀመረችው የማኒፋክቸሪንግ ኢንዱስትሪ ዘርፍ የበለጠ ውጤታማ እንደሚሆን እተማመናለሁ። በቀጣይ የስራ ዘመናችሁ ውጤታማ እንዲሆን፣ የምትፈልጉትን የምታሳኩበት ጊዜ እንዲሆንላችሁ ከልብ እመኝላችኋለሁ። ከዚሁ ጋር በማያያዝ በመጨረሻ ማንሳት እንፈልገው እንኳን ደስ አላችሁ መልእክቴን በድጋሚ እያቀረብኩላችሁ መጪው ዘመን ብሩህ፣ ውጤታማ፣ የደስታ ጊዜ፣ ባለውለቶቻችሁን ውለታ የምትመልሱበት ጊዜ እንዲሆንላችሁ ከልቤ እመኛለሁ። ሁላችሁንም በድጋሜ እንኳን ደስ አላችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን። አቶ ፋሲካ ሞላ የዕለቱ ክቡር እንግዳችን ከልባችን እናመሰግናለን። ፕሮግራሙ ሳያልቅ በፊት Miss አንድሪያ ትንሽ message አላት ለተመራቂዎች፣ እሷን እጋብዛለሁ። I invite Her Excellency Miss Andrea Williamson, Program Manager in the Sector Coordinator of AP in GIZ, to deliver her message to our graduates. Please welcome.
Thank you very much. ሰላም ነው?
እግዚአብሔር ይመስገን።
Unfortunately, I have to speak in English. I don't speak really Amharic, so I'm sorry for that. And I'm also not prepared to do a speech today, so I have not prepared something, and therefore so I will be very short. Maybe I will just say congratulations to all of you. I am very proud in the name of the German people and the German government. I think the ATTC is representing a very long-lasting, strong relationship between Germany and Ethiopia, and it's also linking the German people with Ethiopian people. And I think you all, you came out of this school and you are the link between German people and Ethiopian people. And I hope that you make your way in the future and also contribute later on to the forthcoming of this school and all the work that Germany and Ethiopia is binding to each other, and also maybe have a good career in the future for all of you. I think Germany has supported in several ways this college here and also a lot of other projects in the country, together with Menschen für Menschen, but also the German cooperation by the German government has supported, but also the German people in general through Menschen für Menschen and other NGOs. So I hope that we will continue in this way, and you hopefully will also contribute to that. And yeah, with this, I wish you all the best for the future and also for the future students that are coming out here. Thank you.
Thank you, thank you very much። ውድ የዕለቱ ተመራቂዎች፣ ክቡራትና ክቡራን፣ የመጨረሻ ላይ ደርሰናል። ተነስተን ክቡር እንግዶቹን እንሸኛለን። ከዛ ክቡር እንግዶች ከወጡ በኋላ እናንተ ተራ በተራ በቅደም ተከተል ትወጣላችሁ። ይባካችሁ። ክቡር እንግዶቹ ወጥተው ቦታ ከያዙ በኋላ በቅደም ተከተል auto፣ communication፣ power and manufacturing ፎቶ ትነሳላችሁ። የመታሰቢያ ፎቶ ፕሮግራም ይሆናል ማለት ነው። ውድ የተመራቂ ቤተሰቦች ለ10 ደቂቃ ያህል እዚህ ትቆያላችሁ።
የሰራነው Arduino based automatic እንደሚታወቀው ብዙ በማደግ ላይ ያሉ ሀገሮች ላይ power fluctuation አለ። ከእጥረት አንጻር፣ power ከማጣት እጥረት አንጻር። ስለዚህ በጣም ትልልቅ የሚባሉ company ዎች ትንንሽም ጨምሮ backup power ያዘጋጃሉ። Mostly ደግሞ ጄኔሬተር ነው እንደ backup። ግን አንዳንድ ደግሞ ቦታዎች አሉ። ለምሳሌ ፋብሪካ ሊሆን ይችላል፣ እንደገና ሆስፒታሎች ፈጽሞ በቃ ለረጅም ሰዓት መብራት መቋረጥ የለባቸው። ስለዚህ ለእነሱ automatic transfer በጣም ይፈልጉታል። ምክንያቱም ሰዓታቸው ማለት ለእነሱ አንደኛ ገንዘብ ነው። ለምሳሌ ባንክ ቤት ላይ ብናይ ለረጅም ሰዓት መብራት ሳይኖር ሲቀር ገንዘብ ነው። ኔትወርክ አካባቢ ደግሞ ብናይ data transfer ይቋረጣል። ሆስፒታል ላይ ብናይ የሰው ሕይወት ሊመጣ ይችላል። ምክንያቱም ICU ክፍል ያለ ሰው ሊሞት ይችላል። ስለዚህ ለእነዚህ ሰዎች ብዙ ጊዜ ደግሞ ፕሮጀክት የሚነሳው ከችግር ነው። ችግር መቅረፍ ነው ዋና ዓላማው። ለነዚህ አይነት ፋብሪካዎች ወይም ደግሞ ሆስፒታሎች፣ እነዚህ ተቋማት automatic transfer switch ይገዛሉ ወይም ደግሞ ይፈልጋሉ። የኛ automatic transfer switch ወይም ደግሞ ገበያ ላይ አለ automatic transfer switch ከአውሮፓ የሚመጣ። ግን እኛ ለየት የሚያደርገው አንደኛ Arduino ይጠቀመናል። ስለዚህ ይሄኛው ከሌላው ለየት የሚል ያደርገዋል። አንደኛ በምንድን ነው? Tolerance ነው። Tolerance ከውጭ ሀገር የሚመጡት 5% tolerance ነው ያለው። ይሄ ማለት 10 ቮልቴጅ ብቻ ነው የሚታገሱት። 10 ቮልቴጅ ከዛ በታች ከሆነ ይጠፋል ማለት ነው። ግን ደግሞ ኢትዮጵያ ውስጥ ደግሞ በጣም ቮልቴጅ ከ2 ከ10 በታች ይወርዳል። ስለዚህ ብንገዝተን እንኳን ብናመጣው ያለ ስራ ነው ቁጭ የሚለው ማለት ነው። በውድ ነው የሚገዙት፣ እስከ 300,000 ብር ናቸው minimum የሚባሉት ከውጭ ሀገር የሚመጡት። ግን ያ ሁሉ ብር ወጥቷቸው ራሱ ለእኛ ሀገር ስታንዳርድ ስላልሆነ የተመረቱት ያለ ጥቅም ነው ቁጭ የሚሉት ማለት ነው። ስለዚህ የኛ ኢትዮጵያ ውስጥ ወይም ደግሞ እንደዚህ በማደግ ላይ ያሉ ሀገሮች ተመራጭ የሚሆን ያደርገዋል። ምክንያቱም Arduino based microcontroller ስለሆነ እንደፈለግነው በፕሮግራም ስለሆነ የምንሰራው ቮልቴጃችንን እስከፈለግነው ድረስ አውርደን መስራት እንችላለን ማለት ነው። ስለዚህ ይሄ ሌላው አንድ ለየት የሚያደርገው። ሁለተኛ ደግሞ cost ኡን ይጨምራል። Cost ለማጣራት በሞከርነው እስከ 300,000 ብር ነው ይፈጃል ከውጭ ሀገር የሚመጣው። ይሄ በ prototype ለመስራት 35,000 ብር ፈጅቶብናል። ስለዚህ በትክክለኛ ወርደን ደግሞ በጣም እንኳን ቢሄድ 100,000 ብር ድረስ ሊሄድ ይችላል። እሱም በጣም maximum አድርገናል። ስለዚህ የ200,000 ብር gap አለ ማለት ነው አሁን ገበያው ላይ ካለው። ስለዚህ ከ cost አንጻር፣ ከ flexibility አንጻር ተመራጭ ያደርገዋል። ስለዚህ
ከዛም በተረፈ ደግሞ አንዳንድ አሁን እንደ ቅድም tolerance ላይ የእኛ ሀገር tolerance ምን ያህል percent ነው? ከ5% በላይ ይሄዳል። በዚህ ሰዓት ላይ እኛም ከሀገር ውጭ ገዝተን የምናስገባው automatic transfer switch 5% ነው የሚጠብቀው። ስለዚህ እኛ backup ሊኖረን ይችላል። አሁን ሆስፒታል area ዎች ላይ backup እንደ ጄኔሬተር ይኖራል። ከዛ supply ይኖረናል። ከዛ supply አሁን 5% ብቻ tolerate ስለሚያደርግ ያ transfer switch supply ኡ እያለ ይሄኛውን ያነሳል። በዛ ሰዓት ላይ short የማድረግ እድል ይፈጠራል። ስለዚህ ሁለቱም በአንድ ላይ ይገባል ማለት ነው። Power supply እያለ ይገባል ከሀገር ውጭ የምናስገባው። እሱም ግን እኛ ምን አሰብነው tolerance value ን ጨምረን ሀገራችን ላይ power ተቋረጠ የሚባለው እስከ 180 ከወረደ ብቻ ነው። እስከዛ ድረስ ይሰራል። ስለዚህ እና እስከ 180 በታች እስከሚሆን ድረስ አድርገን vary እንደፈለግነው በመቀነስ በመጨመር እንትናችን user friendly አድርገን power እንደዚህ short ሳያደርግ equipment ኦቻችን ላይ damage ሳያደርስ perfect የሆነ እንትን ስራ ይሰራል።
ይህንን ስራ በተግባር ወጣችሁ ከዚህ ወጣችሁ እንዲህ ላይ እንድታደርጉ እፈልጋለሁ። በዚህ አጋጣሚ ይህንን የመሰለ ፕሮጀክት አይደለም የሰሩ ሰዎች አሁን ሚዲያ ላይ ትላልቅ ቦታ ደርሰው ያለ ነው እና የምር እኛ ሆኜ የምነግራችሁ ነገር ቢኖር ይህንን ስራ በትልቁ አስፍታችሁ በ real ዓለም ላይ በትልቅ ቦታ ላይ እንደምንገናኝ እርግጠኛ ነኝ። ቀጥሉ። አመሰግናለሁ።
ስለዚህ አሁን የኛው የኛ ስራ ዋናው ምንድን ነው? የገበሬው አቅም ነው። እና የገበሬው የራሱ ነው ማለት ነው። ግን ለግል ከሚሰራ
ይሆናል ማለት ነው። ስለዚህ SMS ይልካል። ከዛ እዛ ያሉ alert
ለምሳሌ ስንሰራ የምናገኘው ገንዘብ የምታገኘው እንትን ከሆነ ኪሳራ ነው። ኪሳራ ከሚሆን በአግሮ ኢንዱስትሪ level ሲሆን አይመረጥ ያ እዛ ላይ እዛ ኢንዱስትሪ level ያለ ሰው ደግሞ እኛ እያሰብን ያለነው by the way በዚህ simple level ብቻ አይደለም። አሁን ቴሌግራም ማንም ሰው የሚጠቀመው almost ከተማ ላይ ያለን ሰው ይሁን by the way ብዙ ቦታ እኔ ቴሌግራም መጠቀም simple አለ ቴሌግራም ግን
ከሚፈልገው
ከዛ ባለፈ
አሁን normal condition normal
የራሱ
normally
ሁለተኛ ደግሞ በ agriculture ብቻ ሳይሆን ሆስፒታል አካባቢ ምናልባት አሁን sensitive የሆኑ እቃዎች በሙቀት ምክንያት ሊበላሹ የሚችሉ እንደ ብስኩት ፋብሪካ እንደዛ አይነት እንትኖች አሁን ማለት እንደ ብስኩት ሆኑ ቶሎ ሊበላሹ ስለሚችሉ ሆስፒታል አካባቢ
Low voltage
አይነት እቃዎች ብንወስድም በሙቀት ምክንያት በጣም ሊበላሹ ስለሚችሉ ግን currently ያለውን ስለሆነ ቶሎ ቶሎ check እያደረግን እቃዎቹ ሳይበላሹ
በየቤቶች የምንጠቀማቸው በጣም ብዙ አንድ ትራንስፎርመር በጣም ብዙ ቤቶች ስለሚጠቀሙ፣ ሁለተኛ ነገር ደግሞ ውስጡ oil አለ፣
ለዛም አይነት ጥቅሞች መጠቀም ይቻላል። በጣም specify ለማድረግ በ agri ወሰን ነው እንጂ በጣም
ቅባት አለ፣ ingredient አለ። ወይ ስለሚያንቃት
ጌታ እንፈልግ ጌታ እናዳለን
አደጋ ላይ ይወድቃል። አብዛኛው ትራንስፎርመር ይቃጠላሉ እና ያን ይከሰታል። አሁን መጀመሪያ የ oil level ኡ አለ። አሁን ይሄ በቂ ላይ ነበር የነበረው። በቂ የነበረው ዝቅ አደረገው ማለት oil ኡ ውስጥ ያለው oil አልቋል ማለት ነው። ወይም በሆነ ምክንያት leak አድርጎ ወይ ተነዋልቋል። Maintain መደረግ አለበት። ስለዚህ maintain መደረግ ካላለበት አሁን ጣሚ ድምፅ ሰማል። ይህም ማለት ነው ያጠፋዋል። ማለትም power የተጠቀሙ ነበረ የምናደርገው ነው normally power እየተጠቀሙ ነበረ፣ ይበራል፣ እየተጠቀሙ ነበረ። ስለዚህ አሁን oil level ኡ ዝቅ በማለቱ ምክንያት ምን ያደርገዋል? System ኡ shut down ያደርገዋል። አሁን ይኸው oil level ኡ ለካ በ EFT meter ደግሞ ከሆነ ምን ያደርጋል? Alert ነው። Alert ስለሆነ ምን ያደርገዋል? System ኡ shut down ያደርገዋል ማለት ነው። ስለዚህ በዚህ አይነት ቴክኒክ የሚሰራ
ስለዚህ ይህንን አይቶ ሄዶ oil ኡን መጨመር ካለ
አዎ፣ ስለዚህ ይሄ ያጠፋዋል። Alert አለ፣ oil level ብሎ አለ፣ system ኡ ያደርገዋል፣ shut down ያደርገዋል ማለት ነው። አሁን ሞተር ራሱ እየኖረ ቢሆን ኖሮ ያው አጠፋው። ከዛ በኋላ ምን ያደርጋል? ለ substation በቅርቢያው ላሉ ለኤሌክትሪክ መብራት ተቆጣጣሪዎች ምን ያደርጋል? Message ይልካል። አንድ ከዛ message ከላከ በኋላ ደግሞ message ኡን ስለማያዩት አብዛኛው ጊዜ ስለማይታይ ይደውልላቸዋል። ድጋሚ GSM ራሱን የቻለ አለ። ከዛ እሱ ይደውልላቸዋል ማለት ነው። ይሄኛው አንደኛው ብቻ ነው። አንደኛው። ሁለተኛው ነገር ደግሞ load ሲበዛ ነው። ይሄንን ከ system ላስወጣውና oil ኡ ሙሉ ነው ሙሉ ነው፣ ምንም የጎደለ ነገር የለውም። ትራንስፎርመር oil ሙሉ ነው። ነገር ግን
በጣም ደስ ብሎኛል። ልጆቻችንን አስመርቀናል። በ2016 ዓመተ ምህረት የመመረቂያ ceremony ላይ እንገኛለን። በጣም ደስ የሚል ፕሮግራም ነበረ። ደስ ብሎኛል። ልጆቼ እንኳን ደስ ያላችሁ። ምንም በቃ ነፍስ አልቀረልኝም። በጣም ደስ ብሎኛል። በውጤታችሁ ኮርቻለሁ። ቀጥሎ ደግሞ ያለው የስራ ዘመናችሁ በጣም ብሩህ እንዲሆንላችሁ ልባዊ ምኞቴን እገልጽላችኋለሁ። መልካሙ ሁሉ ይግጠማችሁ። ከእናንተ ብዙ ይጠበቃል። ሀገር ከእናንተ ብዙ ትጠብቃለች። ስለዚህ በርቱልኝ። እወዳችኋለሁ። ቢሮ አካባቢያችን White House። Congra, congra, hi። አዲሱ office ኤ፣ አዲሱ ቢሮዬ ይህን ይመስላል። Thank you God። በሰላም አልቋል graduation ኣችን። Thank you, thank you, thank you so much, thank you God። አሳፍረን አታውቅም እኮ አንተ፣ ሁሌ በድል ትመራናለህ። እናመሰግንሃለን። እኔ አመሰግንሃለሁ። ስምህ ይባረክ። በጣም ደስ ብሎኛል። በጣም ደስ ብሎኛል። Thank you። ክብሩን ጠቅልለህ ውሰድ። አሜን።